ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ማክሰኞ ሐምሌ 9 ቀን 2016 ዜና ላፍታ የመረጃ ሰዓታችን ተጀምረዋል። የባንክ ደንበኞች ከአጭበርባሪዎች ገንዘባቸውን እንዲጠብቁ የኢትዮጵያ ፌዴራል ፖሊስ ማሳሰቡን፣ የአዲስ አበባ ከተማ ነዋሪዎች በክረምት ወራት ከሚከሰቱ በሽታዎች ራሳቸውን እንዲጠብቁ ማሳሰቢያ መሰጠቱን፣ በድሬዳዋ ከተማ አስተዳደር በትራፊክ አደጋ የ11 ሰዎች ሕይወት ማለፉ መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም የባንክ ደንበኞች ከአጭበርባሪዎች ገንዘባቸውን እንዲጠብቁ የኢትዮጵያ ፌዴራል ፖሊስ አሳሰበ። የባንክ ደንበኞች በስልክ የሚደርሱ ማንኛውንም አይነት ጥያቄዎች እንዳያስተናግዱና ከአጭበርባሪዎች ገንዘባቸውን እንዲጠብቁ የኢትዮጵያ ፌዴራል ፖሊስ አሳስቧል። በኢትዮጵያ ፌዴራል ፖሊስ የዜጎች ተሳትፎ መተግበሪያ ማዕከል ከሚደርሱ የወንጀል ጥቆማዎች መካከል ከፍተኛውን ቁጥር የያዘው አጭበርባሪዎች ከባንክ የተደወለ በማስመሰል የሞባይል ባንኪንግ አገልግሎትን እናስተካክላለን በሚልና ሌሎች አሳሳች መልእክቶችን በመጠቀም በባንክ ደንበኞች ሂሳብ ላይ የሚፈጸም ስርቆት መሆኑን በቅርብ ስራ ላይ በዋለው ዘመናዊ ቴክኖሎጂ ማረጋገጡን ፖሊስ አስታውቋል። በባንኮች አሰራር መሰረት ከሞባይል ባንኪንግ አገልግሎት ጋር በተያያዘ ደንበኞች ወደ ባንክ ቅርንጫፉ በአካል ሳይሄዱ በስልክ ተደውሎ የሚሰጥ ምንም አይነት አገልግሎትም ሆነ የአሰራር ሂደት እንደሌለ ባንኮች ለፖሊስ ማሳወቃቸው ተገልጿል። በመሆኑም የባንክ ደንበኞች በስልክ የሚደርሱ ማንኛውንም አይነት ጥያቄዎችን እንዳያስተናግዱና ከአጭበርባሪዎች ገንዘባቸው እንዲጠብቁ የኢትዮጵያ ፌዴራል ፖሊስ ማሳሰቡን ከማህበራዊ የትስስር ገጹ ያገኘነው መረጃ ያመላክታል። መሰል የማጭበርበር ድርጊቶች ሲያጋጥሙ የተደወለበትን ስልክ ቁጥር በዜጎች ተሳትፎ መተግበሪያ የፎቶ፣ የቪዲዮና የጽሁፍ መረጃ በመላክ ወይም ደግሞ በ991 ነጻ የስልክ መስመር ላይ በመደወል ዜጎች ጥቆማ እንዲሰጡ የኢትዮጵያ ፌዴራል ፖሊስ ጥሪውን አቅርቧል። የአዲስ አበባ ከተማ ነዋሪዎች በክረምት ወራት ከሚከሰቱ በሽታዎች ራሳቸውን እንዲጠብቁ ማሳሰቢያ ተሰጠ። የአዲስ አበባ ከተማ ነዋሪዎች ከክረምት ወቅት ጋር ተያይዞ ከሚከሰቱ በሽታዎች ከወዲሁ ጥንቃቄ እንዲያደርጉ የከተማዋ ጤና ቢሮ አሳስቧል። በአዲስ አበባ ጤና ቢሮ የድንገተኛ አደጋዎች ዳሰሳና ምላሽ ሰጪ ባለሙያ አቶ ደረጀ ደቻሳ ከክረምት ወራት ጋር በተያያዘ የተለያዩ በሽታዎች በስፋት የሚከሰቱ በመሆኑ ማህበረሰቡ ከፍተኛ ጥንቃቄ እንዲያደርግ አሳስበዋል። በተለይም በክረምት ወቅት የሚዘንበውን ዝናብ ተከትሎ ከሚፈጠር ጎርፍ ጋር ተያይዞ የሚከሰቱ በሽታዎች አሉ ያሉት ባለሙያው በዚህ የተነሳም የውሃ መበከል ሊፈጠር ስለሚችል አስፈላጊውን ጥንቃቄ ማድረግ ተገቢ መሆኑን አንስተዋል። ወቅቱ በዋነኛነት ከውሃ ጋር ንክኪ የሚያደርጉ በተለይም ሕጻናት ለተለያዩ ውሃ ወለድ በሽታዎች እንዲዳረጉ የሚያደርግ በመሆኑ ጥንቃቄ ማድረግ ተገቢ መሆኑን አቶ ደረጀ ገልጸዋል። በተጨማሪም ከውሃ ወለድ በሽታዎች ውስጥም ተላላፊ የሆኑ የተቅማጥና ኮሌራ የመሳሰሉ በሽታዎች ሊከሰቱ የሚችሉ መሆኑን ጠቅሰው እነዚህ በሽታዎች ተላላፊ በሽታዎች በመሆናቸው ነዋሪዎች ከፍተኛ ጥንቃቄ ማድረግ እንደሚገባቸው አስገንዝበዋል። የተቅማጥ፣ ኮሌራና የመተንፈሻ አካላት የሚጎዱ እንደ ጉንፋን ያሉ በሽታዎች ከክረምት ወራት ጋር ተያይዞ በስፋት የሚጠቀሱ በሽታዎች መሆናቸውን የተናገሩት ባለሙያው በሽታዎቹ በአብዛኛው ከውሃ ወለድ ጋር ተያይዘው የሚመጡ ስለሆነ ምግብንም ሆነ መጠጥን በጽዳት ማዘጋጀት እንዲሁም ደግሞ የግልና የአካባቢ ንጽህና መጠበቅ እንደሚገባም ገልጸዋል። በክረምት ወቅት በሚከሰት ቅዝቃዜ ምክንያት የጉንፋንና መሰል በሽታዎች እንዳይከሰቱ ወቅቱን ያገናዘበ አለባበስ መልበስ እንደሚያስፈልግም እንዲሁም ነዋሪዎች ማንኛውንም አይነት የጤና መታወክ ሲከሰት ወደ ሕክምና ተቋማት መሄድ እንዳለባቸው አቶ ደረጀ መናገራቸውን በመጥቀስ ፕሬስ ድርጅት ዘግቧል። የተፈጥሮ ሳይንስ የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና መሰጠት ተጀመረ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ መረጃ እንደሚያመለክተው በዛሬው ዕለት እየተሰጠ ያለው ፈተና በኦንላይንና በወረቀት ነው። የፈተና አሰጣጡን የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱና ሌሎች የስራ ኃላፊዎች ጋር በመሆን ፈተና እየተሰጠባቸው ከሚገኙ ጣቢያዎች መካከል በአዲስ አበባ ዩኒቨርሲቲ ዋና ግቢ ምልከታ በማድረግ ተፈታኞችን እያበረታቱ ይገኛሉ። የ12ኛ ክፍል መልቀቂያ ሀገር አቀፍ የተፈጥሮ ሳይንስ ፈተና ከሐምሌ 9 እስከ 11 ቀን 2016 ዓ.ም ድረስ እንደሚሰጥ ቀደም ሲል መገለጹ የሚታወስ ሲሆን የማህበራዊ ሳይንስ የ12ኛ ክፍል መልቀቂያ ብሔራዊ ፈተና ባለፈው ሳምንት መሰጠቱ ይታወሳል።
በድሬዳዋ ከተማ አስተዳደር በትራፊክ አደጋ የ11 ሰዎች ሕይወት አለፈ። በድሬዳዋ አስተዳደር ጀሎ በሊና ቀበሌ ቢርካ አካባቢ ሌሊት 6 ሰዓት ተኩል ገደማ ደረሰ በተባለ የትራፊክ አደጋ የ11 ሰዎች ሕይወት ማለፉ ተገልጿል። ከሟቾች በተጨማሪም በ10 ሰዎች ላይ የአካል ጉዳት መድረሱን የድሬዳዋ አስተዳደር ፖሊስ መረጃ ያመላክታል። አደጋው የደረሰው ከድሬዳዋ ወደ ሀረር ሰው አሳፍሮ ሲጓዝ የነበረ በተለምዶ ዶልፊን የሚባል የሕዝብ ማመላለሻ በተቃራኒ መስመር ይጓዝ ከነበረ በተለምዶ ሲኖትራክ ተብሎ ከሚጠራው የደረቅ ጭነት ተሽከርካሪ ጋር በመጋጨታቸው መሆኑን በድሬዳዋ ፖሊስ ጠቅላይ መምሪያ የትራፊክ አደጋ ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ሰዓዳ መሐመድ ገልጸዋል። የአደጋው መንስኤ ከባድ ዝናብ ውስጥ በከፍተኛ ፍጥነት ማሽከርከር መሆኑን ጨምረው መግለጻቸውን ከድሬዳዋ ፖሊስ ያገኘነው መረጃ ያመላክታል። ዶናልድ ትራምፕ በህዳር ወር በሚካሄደው ፕሬዝዳንታዊ ምርጫ እንዲፎካከሩ በሪፐብሊካን ፓርቲ በይፋ ተመረጡ። ዶናልድ ትራምፕ አሜሪካንን ለሁለተኛ ጊዜ በፕሬዝዳንትነት ለመምራት እጩ ለመሆን በተቃረቡበት ጊዜ የተፈጸመባቸው የግድያ ሙከራን ተከትሎ በተቃራኒው በርካታ ድሎች እንደመጡላቸው ተነግሯል። ከእነዚህ ድሎች መካከልም የሪፐብሊካን ፓርቲ ሌሊቱን ባካሄደው ብሔራዊ ጉባኤ ዶናልድ ትራምፕን በህዳር ወር በሚካሄደው ፕሬዝዳንታዊ ምርጫ እንዲፎካከሩ በይፋ መርጧል። ከእያንዳንዱ ግዛት የተወከሉ ድምፅ ሰጪዎች ትራምፕ 47ኛው የአሜሪካ ፕሬዝዳንት የሆኑ ዘንድ ድጋፋቸውን ሰጥተዋል። ትራምፕ የግድያ ሙከራ ከተደረገባቸው ከ2 ቀናት በኋላ በጉባኤው ላይ ሲገኙም ደማቅ አቀባበል የተደረገላቸው ሲሆን ይህንን ጉባኤ ተከትሎም በምርጫው አሸናፊ እንደሚሆኑ አስቀድሞ ያመላከተ ነው ተብሏል። በተመሳሳይ ፋይናንሻል ታይምስ ጋዜጣ ባወጣው ዘገባ በፖለቲካ ጉዳዮች ላይ ውርርድ በሚካሄድባቸው መድረኮች ላይ ከግድያ ሙከራ በኋላ ትራምፕ ምርጫውን ያሸንፋሉ ብለው የሚወራረዱ ሰዎች አሃዝ ወደ 66% ከፍ ማለቱን አመላክቷል። አንዱ ዙር በፕሬዝዳንትነት ካገለገሉ በኋላ በሽንፈት ከዋይት ሀውስ የተባረሩት የ78ቱ አዛውንት መልሰው ወደ ስልጣን መንበር ለመመለስ ቆርጠው በተነሱበት ጊዜ የገጠማቸው ፈተና ቀላል የሚባል እንዳይደለ የሚነገር ሲሆን በመገናኛ ብዙኃን ከመብጠልጠላቸው ባሻገርም በተለያዩ ምክንያቶች ክስ ተከፍቶባቸው ፍርድ ቤት ሲመላለሱ ከርመዋል። ከነዚህ ውስጥም ታሪካዊ በተባለ የክስ ሂደት ትራምፕ ከንግድ መዝገቦች ማጭበርበር ጋር በተያያዘ በቀረበባቸው 34 ክሶች በሙሉ ጥፋተኛ ተብለው የነበረ ሲሆን በትላንትናው ዕለት ግን ከሚስጥራዊ ሰነዶች ጋር በተያያዘ የቀረበባቸው ክስ ውድቅ ተደርጎላቸዋል። እንዲሁም ትራምፕ በሚያጋሯቸው ሀሳቦች ምክንያት ታግደውበት ከነበረው የትዊተርና የፌስቡክ ላይም እገዳቸው ተነስቷል። ትራምፕ የተቃጣባቸውን የግድያ ሙከራ ተከትሎ በርካታ ድጋፎች እየተደረገላቸው የሚገኝ ሲሆን ነገር ግን ባይደን ትራምፕን በተመለከተ ከዚህ ቀደም የሰጧቸውን አስተያየቶች እንደማያርሙ ተናግረዋል። ፕሬዚዳንቱ ከዚህ ቀደም ትራምፕን በተመለከተ የሰጧቸውን አስተያየቶች እንደሚያምኑባቸው በመግለጽ እንደማያርሙ ጨምረው ተናግረዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።